ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ የቀትር ዜና ተጀምሯል። በዛሬ የዜና እወጃችን የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ስለቀረበበት ቅሬታ፣ በኦሮሚያ ክልል ጃርሶ ወረዳ በጸጥታ ኃይሎች ስለተገደሉት ንጹሐን ዜጎች እንዲሁም የጋዜጠኛ ጎበዜ ሲሳይ ቤተሰቦች ለመንግስት ስላቀረቡት ጥያቄና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ዓመታዊ ሪፖርት በአባል ድርጅቶች ቅሬታ ቀረበበት። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ስድስተኛውን ሀገር አቀፍ ምርጫ በተመለከተ በዓመታዊ የስራ ክንውን ሪፖርቱ ያቀረበው ገለጻ በተቃዋሚ ፓርቲዎች ቅሬታ አስነሳ። የምክር ቤቱ ስራ አስፈጻሚ አመራሮች የሰሜን ኢትዮጵያውን ጦርነትና ሀገሪቱ አሁን ያለችበትን ወቅታዊ ሁኔታ የሚመጥን ሪፖርት አላቀረቡም በሚል ተተችተዋል። ገዢው ብልጽግና ፓርቲን ጨምሮ 53 የፖለቲካ ፓርቲዎችን በአባልነት ያቀፈው ምክር ቤቱ ይህን ቅሬታና ትችቱን ያስተናገደው ትላንት ሐሙስ ሚያዝያ 27 2014 ዓ.ም በአዲስ አበባ ማዶ ሆቴል ባካሄደው ጠቅላላ ጉባኤ ላይ ነው። በትላንትናው ጠቅላላ ጉባኤ ከጥር 2013 እስከ ሚያዝያ 2014 ዓ.ም የነበረው የምክር ቤቱ የስራ ክንውን በሪፖርት መልክ ቀርቦ ውይይት ተደርጎበታል። በ25 ገጾች የተዘጋጀው ይህ ሪፖርት በምክር ቤቱ የተሰሩ አበይት ስራዎች፣ የተገኙ ውጤቶች፣ ዋና ዋና ተግዳሮቶችና ቀጣይ የትኩረት አቅጣጫዎችን የዳሰሰ ነበር። የጋራ ምክር ቤቱ ባለፈው አንድ ዓመት ጊዜ ውስጥ ከፍተኛ ትኩረት፣ ጊዜና ሀብት መድቦ ካከናወናቸው ስራዎች ውስጥ ስድስተኛው ሀገራዊ ምርጫን የተመለከቱ ክንውኖች እንደሚገኙበት በሪፖርቱ ጠቅሷል። ምርጫው ህዝቡና ተሳታፊ ፓርቲዎቹ እንደጠበቁት ነፃና ፍትሐዊ መሆን አልቻለም ያለው ምክር ቤቱ፣ የተወሰኑ የፖለቲካ ፓርቲዎች ከምርጫ ራሳቸውን ማግለላቸው በምርጫ ሂደትና ውጤት ላይ አሉታዊ ድባብ ጥሎበት አልፏል በማለት የምርጫ ግምገማውን አቅርበዋል። የምክር ቤቱ ሪፖርት በምርጫ ወቅት የተከሰቱ አንኳር ጉዳዮችን የዳሰሰ፣ አባሪ እና አባል የፖለቲካ ድርጅቶች ከምርጫው መጠናቀቅ በኋላ ያወጡትን የአቋም መግለጫ ጭምር በማያያዝ ስለ ሂደቱ ለማብራራት ቢሞክርም በርከት ያሉ ትችቶችን ከማስተናገድ አላመለጠም። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ኦነግን በመወከል በጠቅላላ ጉባኤው ላይ የተሳተፉት አቶ ጀቤሳ ጋቢሳ በምርጫው ሂደትና በምክር ቤቱ ሪፖርት ላይ በሰነዘሩት ትችት የምክር ቤቱ አመራሮች የሀገሪቱን ተጨባጭ የፖለቲካ ሁኔታ በተመለከተ ያስቀመጡት ግምገማ አሁን ያለንበትን ተጨባጭ ሁኔታ የሚቃረን ነው ብለዋል። ዛሬ ሀገሪቱ በጦርነት እየታመሰች ነው። ሰላም የለም። ብዙ ህዝብ ተፈናቅሏል። ረሃብ አለ። የኑሮ ውድነት አለ። የስራ አጥነት በጣም በከፍተኛ ደረጃ ላይ ደርሷል። ይሄ ምንጩ ደግሞ ያለፈው ምርጫ ሰላማዊና ዲሞክራሲያዊ ካለመሆኑ ነው የሚሉት አቶ ጀቤሳ፣ የቤንሻንጉል ጉሙዝ የተወሰኑ ወረዳዎችን ጨምሮ በተለያዩ አካባቢዎች ምርጫ ያልተካሄደው ሰላም ስለሌለ መሆኑን አንስተው፣ ያለፈው ምርጫ የተካሄደው በሰላማዊ ሁኔታ ውስጥ ነው ብለን ሪፖርቱ ላይ አስቀምጠን ሪፖርቱን የምናጸድቅ ከሆነ በጣም ስህተት ውስጥ ነው የምንገባውና እንዲታረም ነው የምንፈልገው ሲሉ አስተያየታቸውን ሰንዝረዋል። የቤንሻንጉል ህዝብ ነጻነት ንቅናቄ ሊቀመንበር አቶ አብዱሰላም ሸንግል የእርሳቸው ፓርቲ በሚንቀሳቀስበት ቤንሻንጉል ጉሙዝ ክልል ምርጫው የተካሄደው ክልሉ በአስቸኳይ ጊዜ አዋጅ ውስጥ በነበረበት ወቅት እንደሆነ አስታውሰው፣ በዚህ አይነት ሁኔታ ውስጥ ምርጫ ማድረግ አጠያያቂ እንደሆነ ተናግረዋል። አቶ አብዱሰላም አክለውም ምርጫው ሰላማዊ ካለመሆኑ ባሻገር በምርጫው ወቅትና ከዚያም በኋላ እርሳቸውን ጨምሮ በርካታ የፓርቲው አባላትና ታዛቢዎች መታሰራቸው ሂደቱ ከፍተኛ ችግር እንዳለበት የሚያመላክት መሆኑን ጠቁመዋል። ይህ በነበረበት ሁኔታ ምርጫው ፍትሐዊ ነበር አልነበረም የሚለው ምንም የሚያጨቃጭቅ ነገር አይደለም፣ ምርጫው ፍትሐዊ አልነበረም ሲሉም ድምዳሜያቸውን ለተሰብሳቢው አጋርተዋል። የወላይታ ብሔራዊ ንቅናቄ ሊቀመንበር የሆኑት አቶ አማኑኤል ሞጊሶ በበኩላቸው ብልጽግና ፓርቲ በምርጫ እንዲያሸንፍ የጋራ ምክር ቤቱ ሚና ተጫውቷል ሲሉ ወንጅለዋል። የተለያዩ ሰላማዊ የትግል ስልቶችን መጠቀምን በተመለከተ ምክር ቤቱ አቋም ባለመውሰዱ የኢትዮጵያን ሕዝብ ድምፅ እንዲባክን አድርገናል ሲሉ ነቅፈዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የስራ አስፈጻሚ ኮሚቴ አባል የሆኑት አቶ ሙላቱ ገመቹ በበኩላቸው ሪፖርቱ ለፖለቲካ ፓርቲዎች የቀረበ ሳይሆን ለፓርላማ የቀረበ ይመስላል ሲሉ ተችተዋል። በጠቅላላ ጉባኤው ከተሳታፊዎቹ ለተነሱት አስተያየቶች ምላሽ የሰጡት የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ ዶክተር አብዱልቃድር አደም በሪፖርቱ ማጠቃለያ በአባሪነት በተያያዘው የምርጫ ግምገማ ላይ ምርጫው ነፃና ፍትሐዊ እንዳልነበር በመግለጽ መቀመጡን አስረድተዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ዓመታዊ ሪፖርት በጠቅላላ ጉባኤው ላይ የተነሱ ሀሳቦች ታክለውበት እንዲጸድቅ የቀረበውን የውሳኔ ሀሳብ 40 ተሳታፊዎች ደግፈውታል። አምስት ተሳታፊዎች ሪፖርቱ መጽደቅ የለበትም ሲሉ ድምጻቸውን የሰጡ ሲሆን ሌሎች አምስት ተሳታፊዎች ደግሞ ድምጽ ከመስጠት ታቅበዋል ሲል ኢትዮጵያ ኢንሳይደር ዘግቧል።
ዶክተር አብይንና ዶክተር ደብረጽዮንን ለማስማማት ግንኙነት ሲያደርጉ መቆየታቸውን የተመድ ዋና ጸሐፊ ጉቴሬዝ ገለጹ። በሰሜን ኢትዮጵያ የሚካሄደው ጦርነት እንዲያበቃ ከሁለቱም ወገኖች ጋር በርካታ ግንኙነትን ሲያደርጉ መቆየታቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ ተናግረዋል። አንቶኒዮ ጉቴሬዝ ከቢቢሲ ጋር በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ እና ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ግንኙነቶችን በመፍጠር ጦርነቱ መቋጫ እንዲያገኝ ጥረት ሲያደርጉ መቆየታቸውን ገልጸዋል። በዚህም የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ለማቅረብ አመቺ ሁኔታ እንዲፈጠርና በመጨረሻም በውይይት ሰላም እንዲወርድ አዘውትረው ሲጥሩ መቆየታቸውን ዋና ጸሐፊው ተናግረዋል። ሁሌም ግጭቱ እንዲቆም፣ ሰብአዊ እርዳታ በሁሉም ቦታ እንዲዳረስ እንዲሁም ሰላምን የሚያመጣ ውጤታማ ድርድር እንዲደረግ ጥረት ሳደርግ ቆይቻለሁ ብለዋል ጉቴሬዝ። ዋና ጸሐፊው አንቶኒዮ ጉቴሬዝ ይህንን ለቢቢሲ የተናገሩት በዚህ ሳምንት የምዕራብ አፍሪካ አገራት በሆኑት በሴኔጋል፣ በኒጀር እና በናይጄሪያ ጉብኝት ባደረጉበት ጊዜ መሆኑን ዘገባው ጠቅሷል። የትግራይ ክልልን በሚመራው የህወሓት ቡድንና በፌዴራሉ መንግስት ሰራዊት መካከል አንድ ዓመት ተኩል ያስቆጠረው ጦርነት ከፍተኛ ሰብአዊና ቁሳዊ ውድመትን ያስከተለ ሲሆን የተቀዛቀዘ ቢመስልም እስካሁን ድረስ ማብቂያ አላገኘም። ከወራት በፊት የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ጦርነቱን ለማብቃትና ሰላም ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑ እንዳስደሰታቸው ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ከኦሉሴጉን ኦባሳንጆ ጋር ከተወያዩ በኋላ ገልጸው ነበር። ጉቴሬዝ ከዚህ በፊት ለቢቢሲ አፍሪካ ሲናገሩ በተመድ የጸጥታው ምክር ቤት ኢትዮጵያን የተመለከተ ግልጽ የሆነ የሀሳብ ልዩነት ቢኖርም ለጦርነቱ መፍትሄው ቅርብ ነው ብለውም ነበር። በአሁኑ ወቅት የህወሓት ቡድን በወረራ ይዟቸው ከነበረው የአማራና አፋር ክልሎች በርካታ አካባቢዎች ለቆ የወጣ ቢሆንም አሁንም በርካታ ወረዳዎች በህወሓት ስር በመሆናቸው ችግሩ ዘላቂ መፍትሄ እንዳያገኝ አድርጓል። ከወራት በፊት የህወሓቱ መሪ ደብረጽዮን ገብረ ሚካኤል ከኢትዮጵያ መንግስት ጋር ተዘዋዋሪ ውይይት እየተደረገ መሆኑን ለቢቢሲ ገልጸው የነበረ ቢሆንም የኢትዮጵያ መንግስት ግን ማስተባበሉ አይዘነጋም። ጋዜጠኛ ጎበዜ ሲሳይ የት እንዳለ መንግስት ያሳውቀን ሲሉ ባለቤቱ ወይዘሮ መሰረት ጠየቁ። ከመኖሪያ ቤቱ ሲቪል በለበሱ የጸጥታ ኃይሎች ከተወሰደ 5 ቀናት ያስቆጠረው ጋዜጠኛ ጎበዜ ሲሳይ እስካሁን ያለበት እንዳልታወቀና ቤተሰቦቹ ከፍተኛ ጭንቀት ውስጥ እንደሚገኙ ባለቤቱ ለሮሃ ቲቪ ተናገሩ። የቀድሞ የኢሳት ጋዜጠኛና የአማራ ድምጽ የተሰኘ የበይነ መረብ ሚዲያ መስራችና ዋና አዘጋጅ የሆነው ጋዜጠኛ ጎበዜ ሲሳይ ሚያዝያ 23 2014 ዓ.ም. ለጥያቄ ትፈለጋለህ በሚል ከመኖሪያ ቤቱ በጸጥታ ኃይሎች እንደተወሰደና ያለበት እንዳልታወቀ መዘገባችን ይታወሳል። የጋዜጠኛ ጎበዜ ባለቤት ለሮሃ ቲቪ እንደተናገሩት ጋዜጠኛው የልጆች አባት ነው። ለሀገሩ ከመቆሙ በቀር ለመታፈን የሚያበቃ ነገር አርጎ አያውቅም። መንግስት ያለበትን ያሳውቀን ሲሉ ጠይቀዋል።
በቃ ዋና ጉዳይ እኛ የምንፈልገው በቃ መንግስት የት እንዳለ እንዲያሳውቀን እና በህይወት መኖሩን በቃ እንድናቅ ብቻ ነው። የልጆች አባት ነው፣ ለሀገሩ ነው የቆመው። ሌላ ጉዳይ የለበትም። እዚህ በፊትም ሰው ጋር ተጋጭቶ አያውቅም። ሌሎች ስራም ሰርቶ አያውቅም። ከዚህ ነገር ውስጥ የሚከተው እንዲታፈን የሚያደርግ ነገር ሰርቶ አያውቅም። ስለዚህ መንግስት ደግሞ ይሄን ነገር ተረድቶ ቢያንስ ያለበትን ቦታ በህይወት መኖሩን ብቻ እንዲያሳውቀን ነው እኛ የምንፈልገው።
የጋዜጠኛውን ድንገተኛ እስር ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ በሁኔታው መስጋታቸውንና በእስር ላይ ያሉ ጋዜጠኞችንና የሚዲያ አካላትን ሁኔታ በተመለከተ የፕሬስ ነጻነት አንዱ አካል መሆኑን በመጠቆም አጠቃላይ የሚዲያ ምህዳሩ በተለያዩ መንገዶች ተጽዕኖ ውስጥ ሊገባ እንደሚችል መግለጻቸውን መዘገባችን ይታወሳል። በኦሮሚያ ክልል ወረ ጃርሶ ወረዳ በርካታ ሰዎች በጸጥታ ኃይሎች መገደላቸው ተገለጸ። በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ በዚህ ሳምንት መጀመሪያ ላይ የመንግስት ጸጥታ ኃይሎች በርካታ ሰዎችን መግደላቸውንና ቤተሰቦች አስክሬን ተከልክለው ቀብር መፈጸም አለመቻላቸውን ነዋሪዎች ነግረውኛል ሲል ቢቢሲ ገለጸ። ቢቢሲ ያነጋገራቸው የሟች ቤተሰቦችና ነዋሪዎች ሚያዝያ 25 2014 ዓ.ም. 18 ሰዎች መገደላቸውን ተናግረዋል። ይሁን እንጂ የወረዳው አስተዳዳሪ በበኩላቸው የተገደሉት ሰዎች ቁጥር ከ18 ያላነሱና ከጠላት ጋር የነበሩ ናቸው ብሎ አስተባብሏል። በተጨማሪ የክልሉ አስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሎኔል አበበ ገረሱ ስለ ክስተቱ የሚያውቁት ነገር እንደሌለ ለቢቢሲ ገልጸዋል። የክልሉ መንግስት ኦነግ ሸኔን የማጽዳት ዘመቻ ጀምሬያለሁ ካለ በኋላ ባለፉት ሳምንታት ሰላማዊ ሰዎች በተለያዩ ቦታዎች መገደላቸው በተለያዩ ማህበራዊ ሚዲያዎች መሰራጨቱ የሚታወስ ነው። ሰዎቹ ከመገደላቸው አንድ ቀን በፊት ማለትም ሚያዝያ 24 2014 ዓ.ም. የመንግስት ጸጥታ ኃይሎች ወደ ወረዳው መምጣታቸውን ቢቢሲ ያነጋገራቸው ነዋሪዎች ገልጸዋል። ልጃቸው በጸጥታ ኃይሎች እንደተገደለባቸው የሚናገሩ ስማቸው እንዳይጠቀስ የፈለጉ አንድ አባት ልጃቸው በጸጥታ ኃይሎች መያዙን ገልጸው በመንግስት ኃይሎች የተያዘባቸውን ልጃቸውን ለመጠየቅ ልብስና ምግብ ይዘው የመንግስት ኃይሎች ወዳሉበት ካምፕ ቢሄዱም ልጃቸውን ጨምሮ በርካታ ሰዎች መገደላቸውን ከሰዎች መስማታቸውን ገልጸዋል። ከተገደሉት ነዋሪዎች መካከል ሁለቱ የቤተ ክርስቲያን አገልጋይ ዲያቆኖች መሆናቸውን፣ አንዱ ደግሞ ለፋሲካ በዓል ከአዲስ አበባ ወደ ወረጃርሶ ከተማ የሄደ መሆኑን በመናገር ከታጣቂ ቡድኑ ጋር ምንም አይነት ግንኙነት የላቸውም ይላል። ቢቢሲ ዛሬ ሚያዝያ 28 2014 ዓ.ም. ረፋድ ላይ የቤተሰብ አባላትን መልሶ ያነጋገረ ሲሆን ማክሰኞ ሚያዝያ 25 2014 ዓ.ም ንጋት ላይ የተገደሉት ሰዎች አስክሬን እስካሁን እንዳልተነሳ ልጃቸው የተገደለባቸው አባት ነግረውኛል ሲል ዘግቧል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ የቀትር ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።